Wow እንዲህ እንዲያትል።
እኔ እኮ surprise አልተሰማም።
በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አዎ፣ በጣም ደስ ብሎኛል።
ምን መሰለህ የጠበቅኩት የሆነ prank ነገር ጠብቄ ነበር። ግቡ ስትለን
አይ ሁለታችሁም ላሳግታችሁ መስሏችሁ ነው። አይ በመጀመሪያ ያው አዲስ ዓመት እንደሆነም ስለማቅ ያው ሁለታችሁ አንድ ላይ እንድትሆኑልኝ ስለፈለግኩ ነው እንጂ እዚሁም ሰጥቻችሁ መሄድ ትችሉ ነበር። ሁለታችሁ ግን አንድ ላይ ስትሆኑ ለብሳችሁ ስትመጡ ማየት ስለፈለግኩኝ ነው። እንደጠበቅኩትም አምሮባችኋል።
አይ አንዴ ብቻ ይችላል። ተረጋጊ፣ ተረጋጊ። ቆይ ቆይ፣ ታይሻ መንካት አትችይም፣ መንካት አትችይም። ማየት ግን ትችያለሽ። አሳይቼሻለሁ። የህግ አካል መታወቂያ መያዝ አይችይም። ማሳየት ግን ግዴታ ዝናሽን በመጠቀም ህገወጥ ስራ እንደምትሰሪ ስለደረስኩ። አዎ ምቀርጽሽ ደግሞ ለማስረጃ ነው። ነገርኩሽ፣ ቀድሜ ተናገርኩ። ሲጀመር በአንድ ይሄን የሚያክል ሱቅ ከፍተሽ ማለት ነው እንዲህ አይነት ገበያ ውስጥ መግባትሽ ምንጩን አጣራለሁ። ገና ሌላ የንግድ ፍቃዱ ነው የሚገርምሽ። ገና ምንጩን አጣርቼ ከየት ገንዘቡ እንደምታመጪ ሁላ ሰርቼ።
ወይኔ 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 ጽግዬ፣ በዚህ ሰው ተገኘሽ፣ በዚህ ሰው ተገኘሽ። እኔን ብዬሻለሁ። እኔ ልደንግጥልሽ። የኔ ነብር፣ የኔ ሴቷ ነብር፣ የኢትዮጵያ ጀግና። ለእኔ እውነቴን ለምነግራችሁ ጽግሻ በጣም ጀግና ልጅ ናት። በጣም ጀግና፣ ከልጅነቷ ጀምሮ እየተፈተነች እዚህ ጋ የደረሰች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንድሰጡኝ እያልኩኝ በመላው ዓለም የምትገኙ ውድ ቤተሰቦቼ እንኳን ለአዲስ ዓመት አደረሳችሁ። 2018 የሰላም፣ የፍቅር፣ የደስታ፣ የጤና፣ የብልጽግና፣ የመተሳሰብ፣ የአንድነት እንዲሆንልን እየተመኘሁኝ እኔም ባለችኝ በአቅሜ እዚች ዱባይ ውስጥ የራሴን ልብሶች አንዳንድ ሽፉን ምናምን እያመጣሁ መሸጥ ጀምሬያለሁ። ስለዚህ ውድ ቤተሰቦቼ በየቪዲዮቼ መካከል ስልክ ቁጥርም ስለማስቀምጥ ለስራና ለስራ ብቻ ለማዘዝ ብቻ የምትፈልጉ በዋትሳፕ እንድታናግሩኝ ስል በትህትና ጠይቃለሁ። እባካችሁ በኢሞ አትደውሉ፣ አትደውሉ፣ አትደውሉ። Even ኢትዮጵያ ባለው ቁጥሬ አትደውሉ እባካችሁ። ቤተሰብ እየተረበሸ ነው እዛ ማለት ነው የኔ ውዶች። በተረፈ ዛሬ እንግዲህ ሁለት አይነት ሀሳብ ይዤላችሁ መጥቻለሁ። ጽግሻ prank ተደርጋለች፣ እንዲሁም ደግሞ አብርሽ ሩታና ማርክ ናቸው ማለት ነው። እንግዲህ አዲስ ዓመትን አስመልክቶ ጽግሻ ከሰሞኑ ታውቃላችሁ ቤቷ ተመርቋል። ስራዋን በዚህ መልኩ እንደምታዩት ፏ አድርጋ ተቀጥራ በምትሰራበት አካባቢ ላይ ከ4 ዓመት በፊት ተቀጥራ በሰራችበት፣ ለዛውም በ1500 ደሞዝ አስባችሁታል። በሰራችበት ቦታ ላይ እሷም የራሷን ነገር ዛሬ ከፍታ ጽግሻ በሰፊው እየሰራች ትገኛለች። አበሻ ቀሚስ እዘዙ ማለት ነው፣ እዘዙ። እና በዚህ አጋጣሚ እንግዲህ ይሄ ልጅ ስሙ አያዝልኝም፣ እንዲሁ ሁልጊዜ ቪዲዮ viral ሊወጣ ይዋል፣ ግን subscribe አድርጌው አላውቅም። ዛሬ ግን ለጽግሻ አድርጌዋለሁ፣ ጽጌ ጋር ስለሄደ ማለት ነው። እና አርቲስቶች ምናምን ምንም አይቀረውም፣ በቃ እያሰደደ ነው prank የሚያደርገው። የህግ አካልም ስለሆነ በ real ትክክለኛ ላይ የህግ አካል ነው፣ ፌዴራል ነው መሰለኛ። እና የሚሰራው ስራ በቃ ተይው፣ ማስታወቂያውን እያሳየ በቃ በ prank ነው የሚጨርሰው። እና ጽግሻን ዛሬ ተገኘች ማለት ነው፣ ተገኘች። ግን እሷ ልበ ቆረጥና ጀግናዋ ስለሆነች፣ በራሷ የምትተማመን፣ ሰርቃ ሳይሆን ለፍታ አፈር ግጣ ያገኘችው ብሯ ስለሆነ እንዴት ወዴት እያለች ኮራ ብላ አፍጥጣ አይኗ እንደምታዩት ስትከራከረው ነበረ ማለት ነው። እና ማስታወቂያም ሰርቶላት ሄዷል። አሪፍ ነገርም ገዝቷል ማለት ነው። እና 15,000 like ካገኘ እሸልምሃለሁ። ግን ጽግሻዬ ሳተሽ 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 ጨረስሽው ልብሱን። እንዴት ነው የምታተርፊው የኔ ውድ? እኔ ግራ ገባኝ። አሁን እኔ ራሱ ለአዲስ ዓመት ስራ በዝቶብሻል ተይው ለመስቀል ይደርሳል እኔ አያስቸኩልም ብያት ነው ለእኔ ራሱ ቃል የገባችሁን ቤተሰብ የረሳችሁ እንዳይመስላችሁ ቲክቶክ ላይ ያያችሁት ማለት ነው። ቲክቶክ ላይ ቃል ገብታልኝ ነበረ አሰርታ አሁን በአዲስ ዓመት ስራ በዝቶብኝ ረሳ አሁንም ይደርሳል ስትለኝ ሰሞኑን no እኔ በችኮል አልፈልግም፣ ቆንጅዬ ነገር ላኪልኝ፣ ነገር ግን ለመስቀል ይደርሳል፣ ከመስቀል በኋላም ቢሆን እኔ አያስጨንቀኝም፣ መጀመሪያ ስራሽን ጨርሺ ብያት ነው የጨረስነው ማለት ነው። እና ቃሏን ጠባቂ ናት በዚህ አጋጣሚ ጽጌ ማለት ነው። ግን ስጦታ ሰታ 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 ልጨርሰው ነው። በነገራችን ላይ ማለት ነው ሀይሚ ብሩኬ ሙሽ ብሩኬ ሀይሚ አብርሽ እና ኤፋ የለበሱት ሩታም አላት ብሩኬም አለው ስላለበሱት እንጂ ማለት ነው።
እሷ ናት ስጦታ የሰጠቻቸው። ስለዚህ ለሁሉም እየሰጠች ነው guys። እንዴት ነው ተርፏ እሷ ትርፋማ ሆነ ውጤታማ የምትሆነው? ማለት የሆነ ሰው በሄደ ቁጥር የሆነ gift አለው እና ያከስራል። ስለዚህ ጠንቀቅ በይ ለማለት ነው የኔ ውድ ማለት ነው። በተረፈ መልካም እድልን እመኝልሻለሁ። አዲስ ዓመት የምታተርፊበት፣ የምትከብሪበት፣ ከአንድ ወደ ሁለት brand የምትሸጋገሪበት እንዲያደርግልሽ እመኛለሁ። በመቀጠል ደግሞ አብርሽና ሩታ እውነት ለመናገር ቃል የለኝም። በጣም ነው የሚያምረው። የማርክ ስጦታ ልዩ ነው፣ ውብ ነው። አደይ አበባ አስመስልሃቸዋል። ነገር ግን ያው አብርሽ በጥበጥ ማድረጉ ስራው እስከሆነ ድረስ እኔ ሀሳቤን አልቀይርም፣ እሄዳለሁ ከሰሞኑ እያለ ነው አሁንም ቢሆን አብርሽ ማለት ነው። ስለዚህ ይሄ ነገር ልታቆም ይገባል። በቃ አብርሽ፣ ለነገሩ ሩታ ከሰሞኑ ስለምትወልድ የዛኔ ልጅን ስታይ አርፈህ ቁጭ ትላለህ ባለህበት ማለት ነው። እንደ ድራማው ድምቀት ለማለት ፈልጌ ነው። እነ ትክክል የሚያው ጸጥ ብሏል አሁንና ይህንን ቀን የሚጠብቁ ብዙ እህት ወንድሞቻችሁ ነበሩ። እውነት አሁን ደግሞ እጇን ያዛት፣ በቃ እጇን ያዛርጋት። እንዴ እዛ ደረጃ ላይ ብትወድቅስ? ቆይ አንተ እንዴት ነው ጎርመም? ቢያንስ እኛ የምንፈልገው እንደ ባልና ሚስት ሆናችሁ ፈታ እያላችሁ ምናምን እንድትሆኑ ነው የምንፈልገው። እና እባክህን እጇን ይዘህ ምናምን ምናምን በቃ ስትዝናኑ አሳዩን። ነገ በዓል ድባቡን አሳዩን ፈታ ብላችሁ በቃ። እንዴ ምንድን ነው ጭንቅ ጭንቅ ጭንቅ፣ ሁልጊዜ ኩርፊያ፣ ሁልጊዜ መገፋፋት። እንዴት አድርገን እኛ አሁን ሞራል ኑሮን የሆነ በቃ ትዳር ደስ የሚል ነገር ነው ብለን እናንተን አይተን እናግባ እየተገፋፉ መሄድ ማለት ነው። እና ድራማም ሲበዛ ስለሚመር አሁን ወደ እውነተኛው መንገድ ሂዱና ሰብሰብ ብሉና ቢያንስ የቀረቻትን ጊዜ እንደዚህ ደስ የሚል ነገር እያሳለፋችሁ አሳዩን። ሙዝዛት በላ አብርሽ፣ በቃህ፣ እንዲ በቃህ። ምንድን ነው ሀሳብህ? እኛ ሰላማዊ ሰልፍ እንዴት ነው ተደራጅተን መውጣት አለብን እንዴ? ዛሬ ራሱ even እሷ ፍክት ምናምን እያለች እንደዚህ እንትን እያለች ስትመጣ እሱ ምንም የለም ጎርመም ጎልመም። ወይ አብርሽ ወይ አብርሽ፣ አንተ እኮ በቃ ካልመሰለህ ወይ ንክች ወይ ፍንክች የሆንክ ሰው ነህ። በቃ ሲመስል ብቻ ነው የምትስቀውም ሆነ የምታወራው። ለማንኛውም ስጦታውን በጣም ወድጀዋለሁ ቤተሰብ፣ እናንተም እንደወደዳችሁ ተስፋ አድርጋለሁ። የማርክ ስጦታ ማለት ነው። እንግዲህ ምናልባት ማርክም ደግሞ ከራሱ ሰው ጋር ሲመጣ እና አብርሽ ይተካሉ። ያው ጊዜው የመተካካት ነው አንዱ ለአንዱ እንጂ እኮ አሁን። ለማንኛውም ውድ ቤተሰቦቼ ማለት ነው አሁንም በድጋሚ ላስታውሳችሁ ዱባይ ላይ የትኛውን ቦታ አደርሳለሁ። ቆንጆ ቆንጆ ሽፎኖች በትዕዛዝም ብሎም ደግሞ እኔ ጋ ያሉትን መግዛት ከፈለጋችሁ እንደገና ደግሞ ቅባቶችን፣ ዘመናዊ ልብሶች ምናምን ብቻ አናግሩኝ በዋትሳፕ አደራ። በኢሞ እንዳትመጡብኝ። ኢሞ አሁን ብዙ ሰው እየደወለብኝ እየተቸገርኩ ነው። Live ም ሆኜ ይደውላሉ ወይ ቪዲዮ እየሰራ ወይ order እያስተካከልኩ ምናምን ይደውሉብኛል። እና እባካችሁ እባካችሁ ስወዳችሁ ስፈርጥ ስከነታተርላችሁ እንትን አትበሉብኝ። ለማንኛውም ወዳችኋለሁ። መልካም ጊዜ። ቻው ቻው።